እሱ ቦርሳ ውስጥ የጣሊያን ሀገር መታወቂያና ፓስፖርትሽ አለ።
የጣሊያን ፓስፖርት?
አዎ፣ የጣሊያን ፓስፖርት። እዛ ሀገር የምትማሪበትን የአዳሪ ትምህርት ቤትና አንዳንድ ነገሮችን አመቻችቼልሻለሁ። እንደምንም ብለሽ ነገ ዛሬ ሳትይ ከሀገር ውጪ። አይ የምትይ ከሆነ ግን የኔንም ያንቺንም ህይወት አደጋ ላይ ነው የምትጥይው።
የዋዳን ድራማ እንግዲህ እንደቀጠለ ነው ማለት ነው። ሂሩት ለልጇ ለሊዲያ የውጭ የጣሊያን ፓስፖርት አሰርታ ሁሉን ነገር ቪዛውን ምኑን ሁሉን ነገር ጨርሳ አስቀምጣላት ነበረ እና ከዚህ ቀደም ቁልፉን ስሰጣት አይተን ነበረ እና ወንጀለኞች የሚሰሩ ሰዎች ምን ያክል ጥንቅቆች ናቸው ልበል ብቻ አላቅም። እና ሂሩት ያደረገችው ነገር እንግዲህ ወንጀል እንደምትሰራ ታቅ ነበረ። ወንጀለኛ እንደሆነች ታቅ ነበረ። የብዙ ሕፃናትን ሕይወት የቀጠፈች ናት። ኩላሊታቸውን ብቻ የብዙዎችን እንትን እያለች ነው እና አሁን ላይ ሊዲያን ወደ ውጭ ሀገር ልካ እዳውን ሁላ መከራዋን ሁላ በሷ የመጣውን እዳ ሁሉ ለዋዳን ጥላላት እሷም እንግዲህ እንደፈለገች እንድትሆን ልጇንም ወደ ውጭ እንድትሄድ አድርጋለች ማለት ነው። በዚሁ መልኩ ደግሞ የሳሚ እናት ከእሷው ጋራ የወንጀሉ ተባባሪ ናት። ግን ለልጇ ምንም ነገር ያደረገችለት ነገር የለም ወይም ያስቀመጠችለት ነገር የለም። ምክንያቱም አሁን የእሱ እናት ወንጀለኛ መሆኗ ቢታወቅ ሳሚ የሆነ ነገር ላይ ይወድቃል። ይችኛዋን ግን አይታችኋታል። ወንጀል ስትሰራ ልጇን ታስብ ነበረ። ወንጀል በሰራሽ ቁጥር ልጇን ታስብ ነበረ እና ለልጇ ያስተካከለችላትና ያስቀመጠችላትን ነገር ተመልከቱ። እንግዲህ እውነት ሆኖ ወደ ሀገሯ ወደ ከሀገር ውጪ ከወጣች ማለት ነው እና ለሊዲያ እንግዲህ ፓስፖርት ያስቀመጠችበትን ነግራታለች። እንግዲህ በዛው ልክ ደግሞ ሳሚ እና የዋዳን ስለ የዋዳን እናት ገንዘብ እና ቤት ብቻ ብዙ ንብረቶች እንዳሉ እነዛ ንብረቶች ደግሞ ብዙ ገንዘብ እንደተበደረችበት ሂሩት ለሳሚ እየነገረችው ነበር እና ብዙ ነገር የዋዳን ላይ እንደወደቀ ያሳያል ማለት ነው። ይችኛዋ እንግዲህ ልጇን በሰላም ከሀገርና ወይም ከዛ ቤት ልታስወጣት ነው ማለት ነው እምታልፍላት ከሆነ። እና ሂሩት ማለት በጣም አደገኛ ሴት ናት። በእውነት በጣም አደገኛ። እንግዲህ ሂሩትና የሳሚ እናት አንድ ላይ ነው ወንጀሉን የሚሰሩት። ይቺ የሳሚ እናት ግን ወንጀሉን እየሰራች እንኳን ስለ